በመቀጠል ሌላ ሪሳላ አሰፈሩ፣ ማለት ሌላ መልእክት ያለውን ጽሁፍ ከዚህ በኋላ እናገኛለን። ምን ይላል?
اعلم رحمك الله أنه يجب على كل مسلم ومسلمة تعلم هذه المسائل الثلاث والعمل بهن.
اعلم رحمك الله أن الله أوجب على كل مسلم ومسلمة تعلم ثلاث هذه المسائل። እኔ ጋር ያለው ኑስኻ ላይ أوجب ስለሚል ነው እንደዚህ ያነበብኩላችሁ። أوجب على كل مسلم تعلم። እናንተ ጋር ግን ምንድን ነው የሚለው? أن الله أنه يجب ነው የሚለው አይደለም? نعم، أنه يجب على كل مسلم ومسلمة تعلم ثلاث هذه المسائل والعمل بهن። ማንኛውም ወንድም ይሁን ሴት ሙስሊም ላይ እነዚህ ወደፊት የሚጠቀሱትን ሶስት ነገሮችን መማር። ተዓሉም ምንድን ነው? ማወቅ ብቻ አይደለም፣ መማር። ልዩነት አለ የለውም? ማወቅና ማወቅ በብዛት ያው ቀላል ነገር ነው፣ ሲነገርህ ሰምተህ የምትሄደው ነገር ነው። መማር ግን ብዙ ጊዜ የሚፈጅ ሊሆን ይችላል አይደለም? አንተ መማር አለብህ። ስለዚህ ጉዳይ በተሻለ አቅም ልታጠናና እውቀትን ልትጨብጥ ይገባል ማለት ነው። ተዓሉም ثلاث هذه المسائل፣ ከነዚህ ቁም ነገሮች ሶስት አሁን የሚጠቀሱትን ማወቅ፣ መማር እና በእነሱም መተግበር والعمل بهن በማንኛውም ወንድም ሴት ሙስሊም ላይ ግዴታ መሆኑን እወቅ ይላሉ። ምንድናቸው እነዚህ ሶስት ቁም ነገሮች? እዛ ጋር አራት ብለው ነበር፣ እዚህ ጋር ደግሞ ሶስት ሆነ። እርስ በርሱ ይጋጫል? አይጋጭም። ቅድም እንዳልኳቸው ነው። አራት ነገሮችን ማወቅ አለብህ። በአንድ ርዕስ ላይ የምታስተላልፈውን መልእክት ከፋፍለህ ለሰዎች እንዲመች በቁጥር ማቅረቡ የተሻለ የማስተማር ስልት ነው ብያለሁ። እዚህም ላይ ልክ እንደዚህ ሆነ ማለት ነው። ተግባባን? طيب፣ የመጀመሪያው ቁም ነገር ምንድነው?
الأولى أن الله خلقنا ورزقنا ولم يتركنا هملا، بل أرسل إلينا رسولا، فمن أطاعه دخل الجنة ومن عصاه دخل النار. والدليل قوله تعالى: إنا أرسلنا إليكم رسولا شاهدا عليكم كما أرسلنا إلى فرعون رسولا فعصى فرعون الرسول فأخذناه أخذا وبيلا.
الأولى أن الله خلقنا ورزقنا። አንዳንድ ኑስኻዎች ላይ أن الله خلقنا لعبادته የሚል ጭማሪ አለው። አላህ ፈጥሮናል ለዒባዳው ማለት ነው። የዒባዳ ምንነት ወደፊት እናየዋለን ኢንሻአላህ። ወረዘቀና ፈጥሮንም ሲያበቃ ሲሳዩን ለግሶናል። ህይወታችን የሚታደግበትን ማንኛውንም ነገር አመቻችቶልናል። ወለም የትሩክና ሀመለን እንዲሁ በከንቱ አልተወንም። ምክንያቱም አላህ የፈጠረን ለታላቅ ዓላማ ነውና። ወለም የትሩክና ሀመለን ያኒ ሱደን። ሀመል የሚባለው ዝም ብሎ ያለምንም ተቆጣጣሪ የሚተው ነገር ነው። ግመሎች ለምሳሌ እንዲሁ ያለምንም ተቆጣጣሪ ያለምንም ባለቤት ሲተው ያኒ ሀመል ሆኑ ይባላል። ከማ ቃል بعضهم قد رشحوك لأمر لو فطنت له فاربأ بنفسك أن ترعى مع الهمل። مع الهمل ማለት ይህንን ይጠቁማል ማለት ነው። طيب، بل أرسل إلينا رسولا፣ አንዳንድ ቦታዎች ላይ وأرسل إلينا رسولا፣ ነገር ግን መልእክተኛው ለኛ ልኮልናል። ልብ በሉ፣ ወደዚህ ምድር አላህ ካመጣን በኋላ እኛን ለምን እንዳመጣን የሚያብራሩ ግዴታችንን እና መብታችንን ለይተው የሚያስተምሩ መልእክተኞችን ላከልን። رسلا مبشرين ومنذرين لئلا يكون للناس على الله حجة بعد الرسل። ከዛ በኋላ ምንም አይነት የመከራከሪያ ነጥብ አይኖረውም። በቂያማ ቀን አንድ ሰው እኔ ምንም አልደረሰኝም ለምን እንደተፈጠርኩም አላወቅኩም ነበር ብሎ መከራከር አይችልም። ልብ በሉ፣ ሐታ ፊጥራው አንድ ሰው በልብ ውስጥ የሰረጸው መሰረታዊ የሆነ ዝንባሌ ከዛም ባለፈ መልኩ በዙሪያው በሚያያቸው ነገሮች ላይ ተመርኩዞ አንድ ሰው ይህንን እውነታ በጥቅሉ ሊረዳ ይችላል። በዝርዝር መረዳት አይችልም። የግድ ሸሪዓ ያስፈልገዋል። ግን ይሄን ራሱ አላህ Subhanahu Wa Ta'ala ሰዎች ላይ የሚቆም ሑጃ ወይም ብቸኛ ሑጃ አላደረገው። ሰዎች የሚቀጡት አኺራ ላይ እንዲሁ لأنه قامت عليهم الحجة بالفطرة ወይ ደግሞ بالعقل አይደለም። ምን አላህ Subhanahu Wa Ta'ala وما كنا معذبين حتى نبعث رسولا ወላ በዓቅል ብቻ ሑጃ ይቆማል የሚለው ይሄ የሙዕተዚላዎች አቋም ነው። ተግባባን? ሑጃ የሚቆመው ሰዎች የሚቀጡት لأنهم خالفوا الحجة الرسالية፣ ይሄ መታወቅ አለበት። ከመልእክተኞች ዘንድ የመጣ መረጃን የኻለፉ ወይም ደግሞ የተጻረሩ ሲሆኑ ነው የሚቀጡት። ስለዚህ አላህ Subhanahu Wa Ta'ala መልእክተኞችን ላከ። طيب بل أرسل إلينا رسولا ወደኛ መልእክተኛን ላከ። فمن أطاعه دخل الجنة ومن عصاه دخل النار። ይህን መልእክተኛ የታዘዘ ጀነትን ይገባል። ደኸለ የሚለው ፊዕል ማዲ ነው አይደለም? ለምንድን ነው ደኸለ በዚህ መልኩ የሚገለጸው? በቁርአንም በሐዲስም በአብዛኛው ሰለፎች ንግግር አንዳንድ ጊዜ ሙዳሪዕ ወደፊት የሚከሰተውን በአላፊ ግስ ይገልጹታል። ምን ይላሉ ዑለማዎች? لتحقق وقوعه ነው።
ማለት ጥርጥር ያለው ነገር የለም። ልክ አሁን ያለፈን ነገር አስመልክቶ አንተ በዓይንህ ያየኸው እስከሆነ ወይ የሰማኸው እስከሆነ ድረስ አትጠራጠርም። ወደፊት የሚሆነውም በዚህ መልኩ ግልጽ ያለ እውነታ ነው ማለት ነው። ትእዛዙን የጣሰ ደግሞ እሳት ይገባል ነው። ልክ መልእክተኛው ዓለይሂ ሰላቱ ወሰላም في الصحيح من حديث أبي هريرة እንደተናገሩት ምን አሉ? ኩሉ ኡመቲ የድኹሉነ الጀና ኢላ መን አባ፣ የኔ ኡማ ሁሉም ጀነት ይገባል እምቢ ያለ ካልሆነ በስተቀር። ወመን ያእባ ያ ረሱላላህ፣ ማን እምቢ ይላል ደግሞ አሏቸው። ጀነት ግባ እየተባለ እምቢ የሚል አለ? አለ። ምን አሉ መልእክተኛው? ምን አጣዓኒ ደኸለ الጀና ወመን ዐሳኒ ደኸለ الናር ፈቀድ አባ ወመን ዐሳኒ ፈቀድ አባ። እምቢ ያለኝ ደግሞ ያው እምቢ ብሏል ማለት ነው፣ ጀነት አልገባም ብሏል። እንደዛ ነው መልእክቱ፣ ይሄ ነው ላዚሙ፣ ይሄ ነው። ይሄን ማወቅ ያስፈልጋል። طيب ለዚህ መረጃ ደግሞ ደሊሉ ቀውሉሁ ተዓላ። طبعا ብዙ መረጃዎች አሉ። ሁልጊዜ መልእክተኛ የሙአሊፉ የዚህ መጽሐፍ አዘጋጅ ወደሊሉ ብሎ ሲያቀርቡ ሐስር የሚያደርግ ገለጻ እንዳይመስለን፣ يعني من الأدلة ማለት ደሊል من الأدلة ነው የሚጠቅሱልን። ግን ይሄ ለማስተማር የተዘጋጀ መጽሐፍ ከመሆኑ አንፃር ብዙ መረጃዎችን አይዘረዝሩም። አንዳንድ መረጃ ብቻ ያሰፍሩልናል። ተግባባን? إنا أرسلنا إليكم رسولا شاهدا عليكم كما أرسلنا إلى فرعون رسولا። እኛ ወደ እናንተ መልእክተኛን ልከናል፣ በእናንተ ላይ መስካሪ አድርገን ልከናል ማለት ነው። በእናንተ ላይ መስካሪ ሲሆን ልከናል በሚል አማርኛ ሲተረጎም ብዙ ጊዜ እንሰማለን። የሚፈለገው ምንድነው? መስካሪ አድርገነው ልከናል ነው። ሻሂደን ኢዕራቡ ሐል ነው አይደለም? ይሄ ሻሂደን عليكم كما أرسلنا إلى فرعون رسولا። طبعا وصف ሊሆን ይችላል፣ يعني صفة ሊሆን ይችላል። رسولا شاهدا عليكم ሁለቱም ያስኬዳል። كما أرسلنا إلى فرعون رسولا፣ ወደ ፊርዓውን መልእክተኛ እንደላክለው ሁሉ ወደ እናንተም ልከናል ይላል። እና ይሄ ህዝብ ማለት የረሱል ሰለላሁ ዐለይሂ ወሰለም ኡማ የሆነው ካፊሩም ሁሉም መልእክተኛ ተልኮለታል፣ ወደ ፊርዓውን መልእክተኛ እንደተላከ ሁሉ። እና ሰዎችን ወደ አንድ እውነታ መጠራት ስትፈልግ ከሚያውቁት ነገር ጋር አያይዘህ ነው እውነታን የምታስተምራቸው። እና ስለ ሙሳ ስለ ፊርዓውን ሁሉም ይሰማል፣ ያውቃል። ፊርዓውን የተወገዘ የተኮነነ ሰው እንደነበረ ሁሉም ያውቃል። እና ልክ እንደዛው ሁሉ እሱ መልእክተኛ ልከንለት ስላልተቀበለ እንደተኮነነው እናንተም እንደዚሁ መልእክተኛ ተልኮላችኋልና መስካሪ ይሆንባችኋል፣ እመኑ ነው አጠቃላይ መልእክቱ። ፈዐሳ ፊርዓውን ረሱለ፣ ፊርዓውን መልእክተኛውን ትእዛዙን ጣሰ፣ አልተቀበለውም፣ አመፀ። አልረሱል የሚለውን አልገብቶበታል። አል ሊልዓህድ አልዚክሪ፣ ለምን ረሱል የሚለው ተጠቅሷል ከዛ በፊት አይደለ? ፈዐሳ ፊርዓውን ረሱለ ፈአኸዝናሁ አኽዘን ወቢላ። ጠይብ እሱ መልእክተኛውን በአመፅ እምቢ አለ። ምን ተከተለ? በዚህ የተነሳ እንግዲህ ያለውን ታሪክ ሁሉ ባጭሩ ተልኺስ አድርጎ የሚያስቀምጥልን ነገር ነው። ፈአኸዝናሁ አኽዘን ወቢላ፣ በጣም ከባድ የሆነ አያያዝን ያዝነው። ያኒ ከዱንያ ህይወት ጀምሮ በዱንያ ላይ ከባድ አጠፋፍን አጠፋው፣ ለሌሎች ደግሞ ምልክት አደረገው። አኺራም ላይ እንደዚሁ ይቀጣል። ሐታ ከቅያማ በፊት ራሱ አላህ በቁርአን ተናግሯል፣ النار يعرضون عليها غدوا وعشيا። ይሄ ስለ ፊርዓውን ሰዎች ወይም ሰዎች ሲያወራ ነው። አል ፊርዓውን ሲባል በነገራችን ላይ እሱ ራሱ ይገባል። ተግባባን። እናም ይህ ተከተለ። የዚህ ሁሉ መንስኤ ምንድነው? መልእክተኛውን አለመቀበሉ እና ማስተባበሉ ነው አይደለም? ስለዚህ እናንተም ይሄ አይቀርላችሁም፣ የመጣላችሁን መልእክተኛ ተቀበሉ። ጠይብ ሰዎች መልእክተኛን ሙሉ ለሙሉ የሚያስተባብሉ ሊሆን ይችላል። እነዚህ እንግዲህ ኩፋሮች ናቸው። አንዳንዶች ደግሞ ይቀበላሉ፣ ነገር ግን የዚህን መልእክተኛ ፈለግ ሙሉ ለሙሉ የማይከተሉ ሊሆን ይችላሉ። እና እነዚህ ካፊሮች አይሆኑም፣ ግን ቢሆንም ከትልቁ አላህን የማክበርና መልእክተኛን የመከተል መስተንግዶ የሚቀንስባቸው ነገር አለ። ያጓደሉት ያህል ይጓደልባቸዋል ማለት ነው። ኢላ አን የሻ አላህ። ይሄ ነው የመጀመሪያው መልእክት። طيب ይሄን መልእክት ለምን እዚህ ቦታ ላይ ያሰፈሩ ሙአሊፍ? ይሄ እንደ ተምሂድ ነው ማለት ሰዎች የሚቀበሉትን መልእክት አስቀድመህ ከዚያ ጋር የተያያዘ ሌሎችን መልእክትን ማስከተል አንድ ትልቅ የማስተማር ስልት ነው። ተግባባን? አንድን ሰው ልታሳምነው ከፈለክ እሱ ከሚያውቀው ከሚያምንበት ነገር ብትነሳ የተሻለ ነው። በአንድ ርዕስ ላይ እሱ የሆነ ነገር ያምናል፣ ግን ሌላውን ካላመነ በዚህ አምነህ ይህንን አለማመንህ ትክክል አይሆንም ስትለው አቋሙን እንዲያስተካክል እና ራሱን እንዲያርም በር ትከፍትለታለህ ማለት ነው። ይህ ምንን ያመላክታል? አሁን የጠቀስነው ቁም ነገር ተውሂድ ሩቡብያን ያመለክታል። አላህ ኸለቀና ወረዘቀና ወለም የትሩክና፣ ይሄ ተውሂድ ሩቡብያን ያመለክታል። እናም ይሄ ራሱን የቻለ ኒዕማ ነው። አላህ እኛን መፍጠሩ ራሱን የቻለ ኒዕማ ነው። እኛን ደግሞ መለገሱ ከዛ በኋላ ራሱን የቻለ ኒዕማ ነው። ከኒዕማዎች ሁሉ ትልቁ ደግሞ ኒዕማ ምንድነው? ወለም የትሩክና ሀመለን በል አርሰለ ኢለይና ረሱላን የተባለው ዲንን አሳወቀን፣ እውነታን እሱን እንድናምን ወይም የእሱን መንገድ እንድንከተል መልእክተኞችን ላከልን። ከዚህ የበለጠ ትልቅ ኒዕማ የለም። ስለዚህ እኛን ማስገኘቱ አንዳንድ ዑለማዎች እንደሚገልጹት وقد يوجد مثل هذا التعبير عند بعض الصوفيين የመጀመሪያው نعمة الإيجاد ነው። ሁለተኛው ደግሞ نعمة الإمداد ነው። نعمة الإيجاد አስገኘን ማለት ነው። نعمة الإمداد ደግሞ ከተገኘን በኋላ የሚያስፈልገን ነገር ለገሰን። አሁን አንድ ቁም ነገር ማስታወስ አለብን። አላህ Subhanahu Wa Ta'ala በሰዎች ላይ የዋላቸው ኒዕማዎች በጣም ብዙ ናቸው። ጸጋዎቹ በጣም በርካታ ናቸው። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ። ነገር ግን ሰዎች እነዚህ ጸጋዎች በእኩል ደረጃ አይደለም የሚያስፈልጓቸው። በጣም የሚያስፈልገን አለ፣ ከዛ ባነሰ ደረጃ የሚያስፈልገን አለ። በጣም የሚያስፈልገንን ነገር አላህ Subhanahu Wa Ta'ala አብዝቶ ይሰጠናል። አስተውላችኋል? ለምሳሌ አየር በክፍያ አይደለም ማለት ጥቂት ደቂቃዎች ታፍነን መቆየት አንችልም። ስለዚህ በደንብ እናገኘዋለን፣ ተፈልጎም አይደለም የሚገኘው። በዲን ርዕስ ላይም ይህንን ነገር እንዳትረሱ። ምን ማለት ፈልጌ ነው? ከሁሉ በፊት ትልቅ ቁም ነገር ሆኖ የሚቀርበው ከሁሉ በፊት ደግሞ ለባሮች የሚያስፈልጋቸው አላህን ማወቅና የእሱን ሐቅ መረዳት ነው። በሌላ አነጋገር ተውሂድ ነው። ስለዚህም ነው ቁርአን ከምንም የበለጠ ተውሂድን ያብራራው። ተውሂድ ከሁሉ ነገር ይበልጥ አስፈላጊያችን ስለሆነ ቁርአን ተውሂድን ይበልጥ አብራርቷል፣ ይበልጥ ገልጾታል። የተውሂድ ተቃራኒ የሆነውን ሽርክ እንደዚሁ ገልጾ አስጠንቅቋል። ስለዚህ የሚያሳየው የነገሩን አስፈላጊነትና አንገብጋቢነት ነው ማለት ነው። ጠይብ፣ በመቀጠል ሁለተኛው ቁም ነገር አሁን ከምናውቅ ወይም መማር ከሚገባን ሶስት ቁም ነገሮች አንደኛው ነው። ሁለተኛው ምንድነው? ከዚህ ጋር ተያያዥነት ያለው ነው።
الثانية أن الله لا يرضى أن يشرك معه أحد في عبادته، لا ملك مقرب ولا نبي مرسل، والدليل قوله تعالى: وأن المساجد لله فلا تدعوا مع الله أحدا.
الثانية أن الله لا يرضى أن يشرك معه في عبادته أحد لا ملك مقرب ولا نبي مرسل. الله ከሱ ጋራ በአምልኮ ማንም እንዲጋራበት አይወድም፣ አይፈቅድም። አይወድም፣ አይፈቅድም፣ አይቀበለውም ማለት ነው። ሪዳ የሚለው መቀበልንም የሚያሳይ ነገር ነው። ምክንያቱም አንዳንድ ሰዎች ልብ በሉ لا يرضى بشيء لكنه يقبله ويسلم به አይደለም። አንዳንድ ነገሮችን አትወደውም يعني عفوا يعني لا يحب الشيء لكنه يسلم به أو يقبله። አንድ ነገር አይወድም ነገር ግን ከሆነ አይቀር ዝም ብሎ ሊተወው ይችላል አይደለም፣ ሊያሳልፈው ይችላል። አላህ ዘንድ እንደሱ አይደለም። ሽርክን በተመለከተ አላህ ሽርክን አይወድም ብቻ ሳይሆን አይቀበለውም፣ ጭራሽ አይቀበለውም ማለት ይህንን የተገበረውን ሰው አያልፈውም ማለት ነው። ለዚህ ነው ሽርክን ሰርቶ ወደ አላህ ሳይመለስ በዚያው የሞተ ሰው ተስፋ የለውም። ተግባባን? طيب أن الله لا يرضى أن يشرك معه በሱ እንዲጋራበት አይወድም። في عبادته በአምልኮ أحد أحد የሚለው ማንንም የሚለውን የሚጠቁም ነው። ማለት ትልቅ የሚሆን ትንሽ፣ አላህ የሚወደው የሚሆን የሚጠላው ማንም ቢሆን ከአላህ ዘንድ ከአላህ ጋር በአምልኮ ሊጋራ የሚችል አይደለም። መብቱም የለውም፣ አቅሙም የለውም፣ ተገቢም አይደለም። لا ملك مقرب ولا نبي مرسل። አላህ ዘንድ በጣም የቀረበ መልአክ ቢሆን እንኳን ወይም የተላከ መልእክተኛም ቢሆን እነዚህ ናቸው እንግዲህ ትልቅ የአላህ ባሮች፣ አላህ ዘንድ ተወዳጅነት ያላቸው ባሮች፣ እነሱ እንኳን ከአምልኮ ምንም የሚገባቸው ዘርፍ የለም። ብዙ ሰዎች ሽርክ ሲባል የሚያስቡት ያው በድሮ ጊዜ የነበሩ ጣዖታውያን ጣዖት አምላኪዎች የሚሰሩትን በእንጨት ወይ በድንጋይ ፈልፍለው ቅርጽ ሰርተው ለሱ መስገዳቸውን ብቻ ይመስላል። እነሱ ናቸው ጣዖታውያን። ላ፣ ይሄ አይደለም። ከነሱም ውጭ ሌሎችን ማምለክ ራሱ ከሽርክ አያተርፍም። ወደ እስላምም አንድ ሰው ይሄ ያለበት ሊገባ አይችልም ማለት ነው። طيب ምን አሉ? ወደሊሉ ቀውሉሁ ተዓላ። ለዚህ ደግሞ መረጃ የሚቀጥለው የአላህ ንግግር ነው። ልብ በሉ፣ ሌሎች ብዙ መረጃዎች አሉ፣ ግን ማስተማሪያ ነው። ለጀማሪዎች የተዘጋጀ መጽሐፍ እስከሆነ ድረስ አንዳንድ ደሊል ብቻ ነው የሚጠቅሱልን። ምክንያቱም ቅድም እንዳልኩት የተቅሊድን ለማስቀረት ነው የሚፈልጉት። አንድ መረጃ ካወቅ ይበቃል። ለዚህ ነው ይህን ኪታብ ተማሪዎችና ሌሎች ዓሚ የሆኑ ሰዎች እንዲማሩት በየመስጂዱ በእሳቸው ዘመን የነበሩ ዑለማዎች እና ከዛ በኋላ የእሳቸው ልጆችና ዝርያ የሆኑት ዑለማዎች ሲያዙ የነበረው ማለት ነው። وأن المساجد لله فلا تدعوا مع الله أحدا። وأن المساجد، المساجد جمع مسجد፣ መስጂድ እንግዲህ መፍዒል በሚለው ወዝን ላይ የተመሰረተ ነውና በጥቅሉ ሱጁድ የሚደረግበት ቦታ ማለት ነው። ሱጁድ የሚደረግበት ቦታ ማለት ነው። እዚህ ላይ መሳጅድ ውስጥ የአላህ ናቸው ሲል አምልኮ ስፍራዎችን በአጠቃላይ ስጁድ የሚደረግባቸው ቦታዎች የአምልኮ ስፍራዎች ናቸውና ሁሉ የአላህ ናቸው ማለት ነው። እና ዑለማዎች ከዚህ አንፃር የተለያዩ ተፍሲሮች ሰጥተውታል። መሳጅድ አንደኛው ተፍሲር የምናውቃቸው መስጂዶች ናቸው። ሌላኛው ተፍሲር ደግሞ የስጁድ አካላት ራሱ ይሄ ሁሉ ኪናያ ነው። እንግዲህ የስጁድ አካሎች ለአላህ ብቻ ነው የሚገቡት ከተባለ በእነዚህ ስጁድ አካላት የሚፈጸመው አምልኮ ሁሉ ለአላህ ብቻ ነው የሚገባው ለማለት ነው። ግን የስጁድ አካል ብለን ከፈሰርነው يكون جمع مسجد لا مسجد፣ ሁለቱም ግን ጀምዑ መሳጅድ ይሆናል ጀምዕ ሲደረግ ማለት ነው። ሌሎችም ትርጉም የሰጧቸው አሉ፣ ሌሎች የአምልኮ ስፍራዎች ሁሉ ብለው። እንደሚታወቀው መልእክተኛው عليه الصلاة والسلام في حديث جابر في الصحيحين وجعلت لي الأرض مسجدا وطهورا ብለዋል። ምድር መስጂድና ከነጃሳ የጠራች በመሰረታዊ እይታ ማለት ነው፣ የተነጀሰ እስካልሆነ ድረስ እንደዛ ሆኖልኛለች ማለት አፈሩ ንጹህ ነው። በቃ የትም ቦታ መስገድ ትችላለህ። وأيما رجل من أمتي أدركته الصلاة فليصلي አሉ። ከኔ ኡማ አንድም ሰው በየትም ባለበት ሁሉ መስጂድ ባይኖር እንኳን ማለት ነው ሰላት ከደረሰበት ይስገድ። ለምንድን ነው ያሉት? ከኛ በፊት የነበሩ ህዝቦች ሰላታቸው ወይም ደግሞ በዚህ መልኩ የሚፈጽሙት አምልኮ ተቀባይነት የሚያገኘው በአምልኮ ስፍራ ሲሆን ብቻ ነበረ። ግን ይሄ ኡማ የረሱል ሰላም ተከታይ የሆነው ህዝበ ሙስሊም ይሄ ነገር ገርቶለታል ከአላህ በኩልና የትም ቦታ መስገድ ይችላል። ስለዚህ ጁዒለት ሊየል አርዱ መስጂደን ወጠሁራ የሚለው የሚያሳየው የትም ቦታ ላይ መስጂድ ሆናልኛለች ምድር ማለት የሚሰገድበት ቦታ ነው ማለት ነው። ስለዚህ የትም ቦታ መስጂድ ውስጥም ይሁን ከዛ ውጭ የምትፈጽመው አምልኮ ሁሉ ለአላህ ብቻ የሚገባ ነው። طيب እነዚህ መሳጅዶች የአላህ ከሆኑ فلا تدعوا انظر الى الفاء فاء ሁሉ ጊዜ ተዕቂብን ታሳያለች አይደለም? ምክንያትን ያሳያል ማለት ነው። በሌላ አነጋገር እንደዚህ ከሆነ ማለት ነው ይሄን ካረጋገጥክ فلا تدعوا مع الله احدا ከአላህ ጋር አንድንም አትጥሩ አለ። ይሄንን ካረጋገጣችሁ ከአላህ ጋር እንግዲህ ማንም ሊጠራ አይገባም። فلا تدعوا يعني ዱዓ ዒባዳ ማለት ነው። ማለት የአምልኮዊ የሆነው ዱዓ ማለት ነው። ዱዓ ለሁለት ይከፋል። ዱዓ ዒባዳ፣ ዱዓ መስአላ የሚለውን ለመጠቆም ፈልጌ አይደለም። ግን ዱዓ በጥቅሉ ራሱ ሰዎችን መጥራት ዱዓ ሊባል ይችላል። ከሌና ብለህ ስትጠራው ማለት دعوت فلانا ይሄ አይደለም የሚፈለግበት አይደል? فلا تدعوا የሚለው አምልኮ ይዘት ያለው ጥሪ ነው። طيب ለምን فلا تعبدوا አለ ከተባለ ይሄ ወደሚቀጥለው ርዕስ ያስገባናል። ዱዓ በአንድ በኩል ሁሉንም የአምልኮ ተግባራት ሊያካልል የሚችል ነገር ነው። حتى ዱዓ المسألة ብንለው ምክንያቱም ለሁለት ይከፈላል ብያችኋለሁ። ዱዓ المسألة እና ዱዓ العبادة። ዱዓ المسألة ማለት መጠየቅ ነው አላህ በቃል ደረጃ። ዱዓ العبادة ደግሞ መተግበር ነው፣ አምልኮን መፈጸም። ይሄንን ስናደርግ ዱዓ መስአላ አላህን እጃችን ከፍ አድርገን ስንጠይቅ ከሱ ተሰሚነትን ፈልገን ማለት ዱዓችንን ሰምቶን እንዲመልስልን እንደምንፈልገው ሁሉ መልካም ተግባርን ስንተገብር በዚህ መልካም ተግባራችን ላይ አጅር እንዲሰጠን ፈልገን ነው ምንሰራው። እናም ይህ ራሱ ዱዓ አላህን መለመናችን ራሱ ጥሪው ራሱ ሁሉንም የአምልኮ ዘርፎችን በቃል ደረጃ ባያካትት እንኳን በመልእክት ደረጃ በተዘዋዋሪ ሊያካትት ይችላል። ከምን አንጻር? ሁሉንም የአምልኮ ዘርፎች ተመልከቱ። በተለይ ሰዎች ከአላህ ሌሎችን ሲያመልኩ የሚፈጽሟቸው ሌሎች ቆንጥሮ የሚሰጧቸው የአምልኮ ዘርፎች ተመልከቱ። ከዚህ ጋር ተያያዥነት አለው። ነዝር በለው ከዱዓ ጋር የተያያዘ ነው አይደለም? እስቲጋሳ፣ እስቲዓና ሁሉም ዱዓ ነው በተዘዋዋሪ። እናም እነዚህ ነገሮች ያው حتى ከዚህ ዱዓ المسألة ጋር ራሱ ተያያዥነት አላቸው። ዱዓ العبادة ካልነው ደግሞ ይሄ ግልጽ ይሆናል ማለት ነው። ሁሉንም የአምልኮ ዘርፎች ሁሉ የሚያካትት ቃል ነው። ስለዚህ እዚህ ላይ فلا تدعوا مع الله أحدا ሲል ማንንም ከአላህ ውጭ አትጥሩ እያለ ነው። ማንም ቢሆን ትልቅም ይሁን ትንሽ። أحدا የሚለው ዑለማዎች እንደሚሉት በእነሱ አገላለጽ መሰረት ነኪራ في سياق النهي ነው አይደለም? فلا تدعوا في سياق النهي فتفيد العموم። ነኪራ ማለት አል ወይ ያልገባበት على كل حال ነኪራ ማዕሪፋ የታወቀ ነገር ነው። ነኪራ ከሆነ እና ሲያቁን ስንመለከተው ክልከላን የተመረኮዘ ከሆነ ይሄ ሁሉንም የሚያካትት ነው። فلا تدعوا مع الله أحدا ትልቅም ይሁን ትንሽ፣ ነብይም ይሁን አይሁን፣ ማንም ቢሆን ከአላህ ውጪ እስከሆነ ድረስ ምንም አይነት የአምልኮ ተግባር ተቆንጥሮ ሊሰጠው አይገባም ማለት ነው። ይህ ተውሂድ አልኡሉሂያ ነው። طيب ሁለቱ ይገናኛል ያልኩበት ምክንያት የመጀመሪያው መልእክት ከሩቡብያ ጋር የተገናኘውና ይሄኛው ይገናኛል ወይም ይያያዛል ያልኩበት ምክንያት እንደሚታወቀው ተውሂድ ሩቡብያ ሙስተልዚም ለተውሂድ አልኡሉሂያ ነው። አላህ ፈጣሪ መሆኑን ያረጋገጠ ወደፊት ሙአሊፉም እንደሚጠቅሱት የግድ አምልኮ ለሱ ብቻ ሊያደርግ ይገባል። ምክንያቱም አምልኮ የሚገባው ፈጣሪ ነው። አምልኮ የሚገባው ዓለማትን መቆጣጠር የሚችል ነው። ከሁሉ የበላይ የሆነው ብቻ ነው። طيب ሶስተኛው ነጥብን በተመለከተ
الثالثة أن من أطاع الرسول ووحد الله لا يجوز له موالاة من حاد الله ورسوله ولو كان أقرب قريب، والدليل قوله تعالى: لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله ورسوله ولو كانوا آباءهم أو أبناءهم أو إخوانهم أو عشيرتهم أولئك كتب في قلوبهم الإيمان وأيدهم بروح منه ويدخلهم جنات تجري من تحتها الأنهار خالدين فيها رضي الله عنهم ورضوا عنه أولئك حزب الله ألا إن حزب الله هم المفلحون.
الثالثة يعني المسألة الثالثة ማለት ነው أن من أطاع الرسول ووحد الله لا يجوز له موالاة من حاد الله ورسوله ولو كان أقرب قريب። መልእክተኛውን የታዘዘና አላህን በአንድነት ያመለከ አላህና መልእክተኛውን የተጻረሩ ሰዎችን ወዳጅ አድርጎ መያዝ አይፈቀድለትም። ወለው ካነ አቅረበ ቀሪብ፣ ከማንም የበለጠ ቅርብ ሰው ቢሆን እንኳን ቅርብ ዘመድ ወይም በጣም የሚወደው ጓደኛም ቢሆን የአላህን እና የመልእክተኛውን ትእዛዝ የሚጻረር ጥፋት ያጠፋ ማለት ብቻ አይደለም፣ የሚጻረር حاد الله ايش معنى حاد الله ማለት ልብ በሉ፣ ሐድ ማለት ልክ ድንበር ለማለት ነው አይደለም? እና አንዳንድ ዑለማዎች እንደሚሉት ልክ ومن يشاقق الرسول እንደሚባለው አይነት أن يكون الله في شق وأن تكون أنت في شق። አላህ አንድ ነገር በሆነ መልኩ ያዛል፣ አንተ በዛ ተቃራኒ ወገን በኩል ትገባለህ ማለት ነው። ስለዚህ የአላህን ትእዛዝ ሙስሊም የሆነ ሙእሚን የሆነ ሰው ሁሉ ሊጥስ ይችላል። ግን መጻረርና ሆን ብሎ ተቃራኒ ወገን መሆን የአላህና የመልእክተኛ ጎራዎች አሉ። አላህና መልእክተኛውን አምነው የሙእሚን ጎራ የሆኑ ማለት ነው። አንተ በሌላኛው ጎራ ውስጥ ከገባህ ሙእሚን የሆነው የተቃራኒ የሆኑትን ጎራዎች ተቃራኒ የሆኑትን እነዚህን ሰዎች ወይም ተቃራኒ ጎራ ውስጥ የገቡትን ሰዎች መወዳጀት አይፈቀድለትም። ሙዋላት طيب ሙዋላት ማለት ይሄ ነው የሚፈለግ መወዳጀት ነው። ወደፊት ኢንሻአላህ ትንሽ ማብራሪያውን አስከትላለሁ ከሙዋላት ጋር የተያያዘ። قال والدليل قوله تعالى እዚህ መረጃ ደግሞ የአላህ ንግግር ነው። ምን የሚለው የአላህ ንግግር? لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله ورسوله ولو كانوا آباءهم أو أبناءهم أو إخوانهم أو عشيرتهم። አላህ ምን ይላል? لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله ورسوله። በአላህና በመጨረሻው ቀን ያመኑ ህዝቦችን አላህና መልእክተኛውን የተጻረሩትን ሲዋደዱ ከነሱ ጋር ወዳጅነትን ሲመሰርቱ አታገኛቸውም። ወለው ካኑ አባአሁም አባቶቻቸው ቢሆኑ፣ አው አብናአሁም ልጆቻቸውም ቢሆኑ፣ አው ኢኽዋነሁም ወንድሞቻቸውም ቢሆኑ፣ አው ዓሺረተሁም ቅርብ ዘመዶቻቸውም ቢሆኑ። ልብ በል ላ ተጅዱ ነው ያለው፣ አታገኛቸውም። ይሄ ገለጻ ራሱን የቻለ የሚያስመለክተው መልእክት አለ። ክልክል ነው አይደለም። لأن هذا أبلغ أصلا علماء البلاغة እንደሚሉት النفي أبلغ من النهي في مقام النهي ማለት ነው። እና እንደዚህ ሆኖ አታገኛቸው። ምክንያቱም لأن الإيمان في نفسه يقتضي عدم موالاة الكفار። ተግባባን? ኢማን በኢማንነቱ ራሱ ልብ ውስጥ ከሰረጸ ክልከላውን ባያውቅ እንኳን አንድ ሰው የአላህን ጠላቶች ወዳጅ አድርጎ እንዲይዝ ልቡ አይታዘዝለትም። لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله ورسوله። እንዴት አላህን እየወደድክ የአላህን ጠላት ወዳጅ ታደርጋለህ? طيب እዚህ ላይ የተጠቀሱት ولو كانوا آباءهم ሲባል ያኒ ቢሆኑ እንኳን ማለት እንደ ምሳሌ ነው የቀረቡት እንጂ ማንም ቢሆን ወዳጅ ተደርጎ አይያዝም ማለት ነው። ቀጥሎ أولئك كتب في قلوبهم الإيمان፣ እነዚህ ሙእሚኖች ማለት ነው አላህና መልእክተኛውን ወይም መጨረሻው ቀን ያመኑት በልባቸው ላይ አላህ Subhanahu Wa Ta'ala ኢማንን ጽፎላቸዋል። አስቀድሞ አላህ Subhanahu Wa Ta'ala የኢማን ሰዎች እንደሆኑ ጽፎ ቀድሮ ከዝንባላቸው አንፃር ይሄንን አግራርቶላቸዋል ማለት ነው። ወአየደሁም ቢሩሂ ሚንሁ ከሱ ዘንድ በሆነ መንፈስም አጠነከራቸው። ያኒ በመረጃ በኑስራ በኢማን አጠነከራቸው ማለት ነው። ወዩድኺሉሁም ጀናቲን ጀነቶችንም ያስገባቸዋል። ተጅሪ ሚን ተሕቲሃ አልአንሃር በስሮቿ ወይም በስሮቻቸው ወንዞች የሚፈሱባቸው ጀነቶችን ያስገባቸዋል ማለት ነው። ረዲየላሁ ዐንሁም ወረዱ ዐንሁ እነሱ አላህ Subhanahu Wa Ta'ala ስራቸውን ወዶ ተቀብሏቸዋል። ስራቸውን ወዶ ተቀብሏቸዋል። እነሱም ከአላህ ዘንድ ደግሞ የመጣውን ሰዋብ ወደው ተቀብለዋል። አንዳንድ ሙፈሲሮች እንዳሉት እነዚህ ሰዎች የአላህን ውዴታ አስበልጠው ያላመኑ ከሃዲ ቅርብ ዘመዶቻቸውን ሲያስቆጡ አላህ በሱ የተነሳ ደግሞ የተሻለ ነገር ተካላቸው። ሪዳ አላህ ተዓላ አይደለ? يعني فوتوا رضا أصحابهم من الآباء والأبناء وما إلى ذلك، فعوضهم الله عز وجل ماذا؟ رضا الله تعالى، يا الله رضا ሰጣቸው ማለት ነው። لأن الجزاء من جنس العمل. طيب أولئك حزب الله، እነዚህ የአላህ ህዝቦች ናቸው። ألا إن حزب الله هم المفلحون፣ እነዚህ የአላህ ህዝቦች በእርግጥ እነሱ ናቸው ነፃ የሚወጡት። ألا إن حزب الله هم المفلحون። هم ضمير ምን ይባላል? ضمير الفصل። ምንድነው ጥቅሙ? ضمير الفصل دائما يأتي بين المبتدأ والخبر አይደለም? يفيد الحصر። إن حزب الله هم المفلحون፣ እነሱ ናቸው ነፃ ወጪዎች፣ እነሱ ናቸው ፈላህ የሚያገኙት ከተባለ ሌሎች አያገኙም ማለት ነው። ይህን የግድ ይህን ባህሪ መላበስ አለብህ፣ ካልሆነ ግን አታገኝም ማለት ነው። طيب ይህን ካልን ዘንድ ይህ ርዕስ ከባድ ርዕስ ነው في الحقيقة። በጥቅሉ ሙአሊፉ ይህን ነገር የጠቀሱበት ምክንያት ምንድነው ከተባለ ያው እውነት በመሆኑ የኢማን አንድ አካል በመሆኑ ነው። ነገር ግን በሙአሊፉ ዘመን የነበረውን ሁኔታ ስናስተውል የመጽሐፉ አዘጋጅ በእንዲህ አይነት ርዕሶች ላይ ብዙ ተቃውሞ ገጥሟቸው ነበር እና እሳቸው ወደ ተውሂድ ዳዕዋ ባደረጉበት አጋጣሚ በአልመሊክ ሙሐመድ ብን ስዑድ ታግዘው ይህንን በነሩበት ቦታ ተግባራዊ ማድረግ ሲጀምሩ ብዙ ሰዎች ተቃውሞ ማንሳት ጀመሩ እና ያኔ እነዚህ ተቃዋሚዎች የሽርክ ሰዎች ያሉባቸው ከመሆን አንፃር አንዳንዶቹ በትክክል እነሱ ራሳቸው ሽርክን የሚፈጽሙ ላይሆኑ ይችላሉ። ግን ከሚያጋሩት መረጃዎቹን እየሰሙ ሽርካቸውን ከሚፈጽሙት ሰዎች ጋር አብረው ሆነው ሼኩን የሚያጠቁ ነበሩ። ተግባባ እና ቀብር አምላኪዎች በአንድ ጎራ ሲሆኑ አንተ ከነሱ ጎራ ጋር መቀላቀል የለብህም። እኔ ቀብር ባላመልክም ግን እነዚህን ሰዎች አታጥቁ ብሎ ለነሱ ጥብቅና መቆም ተገቢ አይደለም። አሁን ስለ መስአለት العذر بالجهل ወይ ምናምን አይደለም አወራላችሁ፣ በጥቅሉ ስለነበረው ሁኔታ ነው። እና በዚህ ርዕስ ላይ ለዚህ ነው ሙአሊፉ በዚህ ሪሳላ ብቻ አይደለም በብዙ ቦታዎች ላይ ደግሞ ደጋግሞ ይሄን ነገር ያነሳሉ። አልበራአ ሚነ ሽርክ ወአህሊሂ የሚለውን ነጥብ በጣም ያተኩሩበት። በቂ አይደለም ብሎ አላህን አምኛለሁ ሽርክ አልሰራም የሚለው ብቻ አይደለም። አልበራአ ሚነ ሽርክ ወአህሊሂ ከሽርክና ከሽርክ ባለቤቶች መጥራትና ራስን ማጥራት የግድ መሆኑን ደግሞ ደጋግሞ የሚያነሱት ከነበረው ሁኔታ አንፃር ነው። ሁሉም ሰው እንግዲህ አንድ ነገር ሲጽፍ ይህንን ጽሁፍ የሚያበረክተው በማህበረሰቡ ያሉትን አንዳንድ ችግሮች ዳስሶ እነሱን ለማረም እና ለእነሱ መፍትሄ ለማስገኘት ነው። ከሱ አንፃር ነው ይህን ነገር ትኩረት የሚሰጡት ማለት ነው። ይህን ካወቀን ዘንድ ሙዋላት የሚለው ቃል ሁሉም አንድ አይነት ቀለም አይደለም። ሙዋላት አልኩፋር ከሃዲያንን መወዳጀት ሁሉም አንድ አይነት ፍርድ የሚሰጠው አይደለም። አንዳንዱ ጭራሽ ከኢስላም ሊያስወጣ ይችላል። አንዳንዱ ዱነ ዛሊክ ከኢስላም አያስወጣም፣ ግን እንደ ጥፋት ወይም እንደ ትልቅ ወንጀል ሊታይ ይችላል። አንዳንዱ ከዛ በነሰ መልኩ ሊታይ ይችላል። አንዳንዱ በዝም ብሎ በይቅርታ ሊታለፍ ይችላል። ለምሳሌ አንድን ከሃዲ ግለሰብ ቅርብ ዘመድ ስለሆነ ብቻ እንዲሁ በተለየ መልኩ የምትራራለት ከሆነ ዲኑን ካላሞገስክለት ከሱ እንደምትራራ በግልጽ እንደምትጥራራ ከሱ ንጹህ እንደሆንክ በግልጽ የምትናገር ከሆነ ይሄኛው ሙዋላት የሚያስወቅስ ትልቅ ሙዋላት ውስጥ አይደለም የሚገባው። ነገር ግን ከዚህ ባለፈ መልኩ ይሄንን ባህሪ የተላበሰን ካፊር የአላህ ጠላት የሆነን ሰው እንዲሁ በጓደኝነት ብቻ መያዝ እና ከሱ ጋር አብሮ ሁሌ በወዳጅነት መኖር ይሄ ኩፍር ደረጃ አይደርስም፣ ግን የተከለከለ ነው ማለት ነው። ተግባባን። ከዛ ባለፈ መልኩ ደግሞ ለነሱ እርዳታን ያኒ ከውዴታ አልፎ እርዳታን መለገስ ያ ከዚያ ከፍ ያለ ችግር ነው። ተግባባን። ከዛ ባለፈ መልኩ ደግሞ እነሱን በሙስሊሞች ላይ የነሱ ኩፍር የበላይ እንዲሆን አቅዶ መርዳት ኩፍር ነው። የነሱ ኩፍር የበላይ እንዲሆን አቅዶ ካልሆነ ግን ኩፍር አይደለም። አንዳንድ ጊዜ እንግዲህ ነዋቅዱል ኢስላም ላይ ሙዛሀራቱል ሙሽሪኪን የሚለው ነገር አንድ ሰው ያይና አንዳንድ ወጣቶች ዛሬ እንደሚያደርጉት እዚህ ማለት አይደለም፣ ብዙ በዓለም ሀገራችን በዓለማት ላይ ባሉ ቦታዎች ላይ በዚያ የተነሳ የሚደረድሩት ለዋዚሞች አሉ። ስለዚህ ካፊሮችን በተለይ ደግሞ በሙስሊሞች ላይ የረዳ ካፊር ነው የሚል ቃዒዳ አላቸው። طبعا ይሄ ቁርአን ሐዲስ አይደለም። ይሄ ግን ከቁርአን ከሐዲስ የተወሰደ መልእክት ነው። ስለዚህ ይሄን ለምንድን ነው የምላችሁ? ቁርአን ሐዲስ ከሆነ ሙሕከም ስለሆነ ቃላቱን እንዳለ ተግባራዊ ማድረግ ይጠበቅብህ ይሆናል። የሰው ንግግር ግን ሙሕከም አይደለም። ሰው የተገነዘበውን ዑለማዎች የተገነዘቡትን ሲጽፉልህ ይኸው መረጃ አገኘሁ ብለህ እሱ እንደ መረጃ አታቀርብም። طيب حتى مجمع عليه ዑለማዎች ተስማምተውበታል ቢባል ራሱ ተሕሪር ያስፈልገዋል። ምኑ ላይ ነው የተስማሙት? ምኑ ላይ ነው የተስማሙት? እዚህ ውስጥ የሚገባው ምንድነው? የማይገባው ምንድነው? ይሄን በጣም ማጣራት ያስፈልጋል። ስለዚህ በሙስሊሞች ላይ ከሃዲያንን መርዳት ሲባል ይሄ ራሱ ሁለት አይነት ነው። አንደኛው ቅድም እንዳልኳችሁ ኩፍር የበላይ እንደሆነ አስቦ ወይም ደግሞ በጥቅሉ ከሃዲያን ሁሉ የበላይ እንዲሆኑ ተመኝቶ ከሆነ ይሄ ሙስሊም ሊሆን አይችልም። كيف يعني ኢማንና ይሄ አይነት ተግባር كيف يجتمعان ሊሆን የሚችል ነገር አይደለም በመሰረቱ። ነገር ግን ለሆነ ዱንያ ጥቅማ ጥቅም ብሎ ሙስሊሞች እንዲበደሉ ወይም ደግሞ በጦርነትም ይሁን በምን ጊዜ ካፊሮች የበላይ እንዲሆኑ እነሱን እገዛ የሚያደርግላቸው ከሆነ ይሄ ከባድ ወንጀል ከመሆኑ ጋር ግን ሽርክ ደረጃ ወይም ኩፍር ደረጃ አይደርስም። ትልቁ እርከን ይሆን ትልቁ የኩፍር እርከን ላይ አይደርስም ማለት ነው። ለዚህ አንድ ትልቅ እማኝ የሚሆነው የሐጢብ ብን አቢ በልተዓ ታሪክ ነው። ሐጢብ ብን አቢ በልተዓ የበድር ሰው ነው። ያ ከመሆኑ ጋር ግን መልእክተኛው ዓለይሂ ሰላም ገዝወቱል ፈትሕን አስመልክቶ ወዴት እንደሚሄዱ ተናግረው ነበር ለተወሰኑ ሰዎች ብቻ ማለት ነው። يعني عادة መልእክተኛው ዓለይሂ ሰላም كان إذا أراد غزوة ورى بغيرها ወደ አንድ ቦታ ለዘመቻ መሄድ ከፈለጉ ወደ ሌላ ቦታ ነበር የሚጠቁመው ተውሪያ ተጠቅመው ማለት ነው። ለምክን ጠላትን እየመጣ ተዘጋጅ አትለውም መቼም። ነገር ግን ይሄን አስመልክቶ ለተወሰኑ ሰዎች ብቻ እንደ ሚስጥር የነገሩት ነገር ነበር። ይሄን ካወቁት መካከል አንዱ ሐጢብ ብን አቢ በልተዓ ነው። ስለዚህ ደብዳቤ ጻፈ። የጻፈው ደብዳቤ ረሱል ሰለላሁ ዐለይሂ ወሰለም በዚህ ጊዜ ተነስተው እዚህ ጊዜ ይደርሳሉ የሚል ነው። ይሄን ያደረገበት ምክንያት ምንድን ነው? በኋላ ደብዳቤው ተገኝቶ ሳይደርስ በፊት ማለት ነው መልእክተኛው ሰም ወህይ ስለወረደላቸው እሳቸው ጋር መጥቶ ሲነበብ መልእክተኛው ቀጥታ ፍርድ አልሰጡም። ይሄ ሰው ከሃዲ ነው አላሉ። ዑመር እንኳን የዛን ጊዜ دعني أضرب عنق هذا المنافق የዚህ ሙናፊቅ አንገት በሰይፍ ልበለው ሲል መልእክተኛው ከልክለውታል። ለማንኛውም ምን እንዲህ እንድታደርግ ገፋፋህ ብለው ጠየቁት። ይሄ መጠየቃቸው ራሱ ነገሩ ምን እንዳለ ያሳያል፣ ተፍሲል እንዳለ ያሳያል። ተግባባን? ምክንያቱም ተፍሲል ሳያደርጉ ጥቅል በሆነ መልኩ ፍርድ ቢሰጡ ኖሮ ሕክሙ ይለይ ነበር። لأن ترك الاستفصال في قيام في ترك الاستفصال مع قيام الاحتمال ينزل منزلة العموم في المقال كما يقول الشافعي وغيره. አሁን ግን استفصال አደረጉ። ምንድነው እንዲህ እንድታደርግ ተፋፋ አሉት። እኔ ከኢስላም በኋላ ኩፍርን መርጬ ወይ ደግሞ ተቀልብሼ አይደለም፣ ነገር ግን ቤተሰቦቼ መካን ያሉት ያንተ ሰሐቦች ሌሎቹ ማለቱ ነው። እዛ ቤተሰቦቻችንን ከጥቃት የሚያድናቸው ዝምድና አላቸው። እኔ ግን وكنت امرأ من قريش ولست امرأ ملصقا في قريش ولست منهم ቁረይሽ ውስጥ አብሬ ኖሮ ነበር እንጂ የቁረይሽ አባል አይደለሁም። ስለዚህ ማንም የለኝም፣ ቤተሰቦችን እዛ እንዳያጠቁብኝ እሰጋለሁ እና ለነሱ ውለታ እንዲሆንልኝ ብዬ ነው አለ። ማለት እሱ እንግዲህ ምንም ቢሆን መቼም አላህ ለመልእክተኛው ያቀደውን ድል እንደሚያቀዳጃቸው ያውቃል። ግን እስከዛ ድረስ እነዛ ከሃዲያን ቤተሰቦችን እንዳያጠቁበት ወይ እንዳይገሉበት ፈርቶ የፈጸመው ጥፋት ስራ ነው። ልብ በሉ፣ አሁን ጥያቄው ጥፋት ነው አይደለም አይደል? ጥፋት መሆኑ ምንም ጥርጥር የለውም። እሱ አይደለም ርዕሳችን። ግን ኩፍር ነው ወይስ አይደለም ነው? መልሱ ኩፍር አይደለም ነው። አይ ኩፍር ነው፣ ነገር ግን እሱ የበድር ሰው ስለሆነ ተምሮ ነው እንዳትለኝ፣ ወይም ደግሞ ለማቃመት አይደል ሐጅ አይደለም። ይሄ ርዕሱ አይደለም። አስተን ኩፍር ነው አይደለም የሚለው ነው። ተግባባ? ስለዚህ ትልቁ ኩፍር አይደለም ማለት ነው። ናም ትንሹ ኩፍር ሊባል ይችላል። ከዚህ አንፃር ዑለማዎች ለምሳሌ ለከሃዲያን የሚሰልል ጦርነት ቢኖርበት ለከሃዲያን የሚሰልልን ሰው አስመልክቶ ይሄ ከሃዲ ነው ወይስ አይደለም የሚለው ላይ የተወሰነ ኺላፍ አላቸው። ግን የተወሰኑ ዑለማዎች ጭራሽ ከሃዲ አይደለም አይገደልም ብለዋል። ይሄ እንግዲህ ጦርነት ላይ ከመሆኑ ጋር ነው፣ ልብ በሉ። ለማንኛውም ሙዋላትን ለሁለት ከፍለን እንችላለን ማየት እንችላለን ማለት አንደኛው አንዳንድ ዑለማዎች እንደሚገልጹት ሙዋላት ሱግራ፣ ሙዋላት ኩብራ ይሉታል። የሚያስወጣውን ሙዋላት ኩብራ ይሉታል። ማለት የነሱ ዲን የበላይ እንዲሆን ከዲን አንፃር ነው የሚወዳቸው። ተግባባ? ይሄ ኩፍር ነው። የማያስወጣውን ከእስላም የሚያስወጣው ሙዋላት ሱግራ ይሉታል። አንዳንዶች ደግሞ ሙዋላትና ተወሊ ይለያያል ይላሉ። ومن يتولهم منكم فإنه منهم እና ያው ግን የቃል አገላለጽ ልዩነት እንጂ እነሱ ሙዋላት የሚሉት ሙዋላት ሱግራ ያልነውና ተወሊ የሚሉት ደግሞ ሙዋላት ኩብራ ያልነው ነው ማለት ነው። طيب እና እነዚህ ሶስት ቁም ነገሮች አብረው መታየት አለባቸው። በሌላ አነጋገር በአላህና በመልእክተኛው ያመነ ራሱ ተውሂድን ቢያስገኝ ራሱ የአላህ ጠላቶችን ወዳጅ አድርጎ መያዝ ለነሱ ጠበቃ ሆኖ መከራከር ተገቢ እንዳልሆነ የሚጠቁሙበት ነው። ይህን የሚያደርጉ ብዙ ሰዎች በተለይ እውቀት ያላቸው የሚባሉ ሰዎች ስላጋጠሟቸው ከዚህ ተግባር እንዲቆጠቡ ያው በተዘዋዋሪ የሰጡት ማሳሰቢያ አይነት ነው ማለት ነው። طيب በመቀጠል ምን ያለው?
اعلم أرشدك الله لطاعته أن الحنيفية ملة إبراهيم أن تعبد الله وحده مخلصا له الدين، وبذلك أمر الله جميع الناس وخلقهم لها، كما قال تعالى: وما خلقت الجن والإنس إلا ليعبدون. ومعنى يعبدون يوحدون. وأعظم ما أمر الله به التوحيد، وهو إفراد الله بالعبادة، وأعظم ما نهى عنه الشرك، وهو دعوة غيره معه. والدليل قوله تعالى: واعبدوا الله ولا تشركوا به شيئا.
اعلم أرشدك الله لطاعته፣ አላህ እሱን ለመታዘዝ ያቅናህና እወቅ አሉ። እነዚህ ሁሉ ዱዓዎች ያለ ምክንያት የተቀመጡ አይደሉም። አንድን ሰው ስታስተምር የግድ ምን ያስፈልግሃል? ቅድም ረሕማ ብለን አይደለም? ይሄ ረሕማ ከሚገለጽባቸው ተግባራት አንዱ ዱዓ ማድረግ ነው። ይህን ስታሳየው ለሱ ተቆርቁረህ መሆኑን ያውቃል ማለት ነው። ተግባባን? ይሄ መልእክቱ ተቀባይነት እንዲኖረውም ያመቻቻል። ምን አሉ? أن الحنيفية ملة إبراهيم أن تعبد الله وحده مخلصا له الدين. أن الحنيفية ملة من؟ إبراهيم الحنيف. ኢብራሂምን አላህ Subhanahu Wa Ta'ala በተለያዩ የቁርአን አንቀጾች ላይ እንደምታውቁት ሐኒፍ ብሎ ይጠራቸዋል። ሐኒፍ ማለት መሰረታዊ የቋንቋ አነሳሱን ስንመለከት መይል ነው፣ ወደ አንድ ነገር ማዘንበል ማለት ነው። እና ሐታ እግሩ ራሱ አንዱ ወደ ሌላው ያዘነበለ ከሆነ አንድ ሰው አሕነፍ ይባላል ይላሉ፣ በቋንቋ ደረጃ ማለት ነው። ሐታ التابعي المعروف አሕነፍ ብን ቀይስ ከሱ አንጻር ነው የተሰየመው ይባላል። يعني ذكر بعضهم أن دايته كانت ترقصه، يعني ሞግዚት ነበረው እና ያው ሲጫወቱ ጨፍሩ ምን እያለች እንግዲህ ከልጆች ጋር ታወዳድረው ነበርና ምን ትል ነበረ? والله لولا حنف برجله ما كان في فتيانكم من مثله፣ እግሩ ላይ ሐነፍ ባይኖር ኖሮ ማንም የሚደርስበት አልነበረም ትል ነበር ይባላል። አይ ኩል ሐል ማዘንበል ሲባል የሚፈለግበት በዚህ አገባቡ ሆን ብሎ ሐቅን ትቶ እውነትን መርጦ ወደ እውነት ማዘንበል ነው። ሽርክን ትቶ ተውሂድን መርጦ ወደ ተውሂድ ማዘንበል፣ ይሄ ነው ሐኒፍያ የሚባለው። እናም የተውሂድ አባት ወይም የነብያት በአጠቃላይ አባት የሚባሉት የነብያት አባት የሚባሉት እንግዲህ ከሳቸው በኋላ የመጡት ነብያት ሁሉ የእሳቸው ዝርያ ስለሆኑ ነው። ወይላ ከሳቸው በፊት ነብያትም ነበሩ። ኢብራሂም ናቸው። እና ኢብራሂም ዓለይሂ ሰላም በተውሂድ ላይ ያደረጉት ተጋድሎ ከሌላው የበለጠ ነው። ለዚህ ነው ኸሊል የሆኑት። ያኒ ሐታ ከሌሎች ነብያት አንፃር ስናየው ከረሱላችን ቀጥሎ ቦታ ያላቸው ነብይ ናቸው ማለት ሐኒፍ ከመሆናቸው ጋራ የአላህ ኸሊል ናቸው። ወተኸዘ አላሁ ኢብራሂመ ኸሊላ። ኸሊል ማለት ደግሞ የመጨረሻው የውዴታ ደረጃ ነው። የመጨረሻው የውዴታ ደረጃ ነው። እና ይሄ የሆነበት ምክንያት ታሪካቸው ላይ እንደታወቁት ብዙ መስዋዕትነት ከፍለዋል። ጣዖታትን አፈራርሰዋል። በዛ የተነሳ ወደ እሳት ተጥለዋል። እናም ይሄ የእሳቸው መንገድ ነው። በቁርአን ላይ ይባላል ሚለት ኢብራሂም የሚለው በብዛት ተጠቅሷል። ወተቢዕ ሚለት ኢብራሂም ሐኒፋ ተብሏል። ثم أوحينا إليك أن اتبع ملة إبراهيم حنيفا። ስለዚህ የኢብራሂም መንገድ መከተል የሚለው አዲስ ነገር አይደለም ማለት ነው። ታዲያ ይሄ አላህ በቁርአን ላይ ደግሞ ደጋግሞ እንድንከተለው ያዘዘን የኢብራሂም መንገድ ምን ይመስላል? ምንድነው እሱ ዋናው አስኳል መልእክቱ ምንድነው የሚለውን ሙአሊፉ እዚህ ላይ ሲያብራሩልን ነው ይሄንን አንቀጽ ያሰፈሩልን። ልብ በሉ እዚህ ላይ أن الحنيفية ملة إبراهيم أن تعبد الله። الحنيفية اسم أن አይደለም? أن تعبد الله የሚለው ጁምላ ደግሞ خبر ነው፣ خبر أن ነው። طيب ملة إبراهيمስ በደል ወይም ደግሞ عطف بيان ማለት ትችላለህ። እንደዛ ነው። ለምን አንዳንድ ሰዎች حتى ትርጉሞች ላይም ስመለከት ሲያስተምሩም በአማርኛ أن الحنيفية ملة إبراهيم ብለው ያነቡታል፣ بالرفع ማለት ነው። ሐኒፊያ የኢብራሂም መንገድ መሆኑን እወቅ አይደለም ርዕሱ፣ እሱ የታወቀ ነው። እሱን አይደለም ማለት የሚፈልጉት። ነገር ግን የኢብራሂም መንገድ የሆነው ሐኒፊያ أن تعبد الله وحده መሆኑን እወቅ ነው። ተግባባን? እሱ ነው መቋጫው ምንድነው ማለት ነው? أن تعبد الله وحده የሚለው ነው። ይሄ አረፍተ ነገር ነው። طيب የኢብራሂም መንገድ የሆነው ሐኒፊያ ተብሎ የሚጠራው ምን መሆኑን እወቅ። ምንድነው የኢብራሂም መንገድ? أن تعبد الله وحده مخلصا له الدين፣ አላህን በብቸኝነት ነጥለህ ማምለክና ዲንን ደግሞ ለሱ ብቻ አድርገህ ማምለክ ማለት ነው። أن تعبد الله وحده፣ እሱም ብቻ ሌላ አታምልክ። ተውሂድ የሚባለው እንደምታውቁት ይሄ ነው። وحده የሚለው ቃል ይሄን ነው የሚያሳየው። ተውሂድ የሚባለው የግድ ነፊና ኢስባት ሲኖር ነው። ማለት ዒባዳን ለአላህ ብቻ እናደርጋለን፣ ከሱ ውጭ ያሉት ደግሞ ዒባዳ አይገባቸው የሚለውን እናጸናለን ማለት ነው። ያ ካልሆነ ተውሂድ የለም። ሐታ ሌላም ርዕስ ላይ ማለት ነው። ይሄ የዲን ጉዳይም ባይሆን አንድ ነገር መነጠል ከፈለክ የግድ ነፊና ኢስባት ያስፈልግሃል። እና أن تعبد الله وحده مخلصا له الدين፣ ዲንን ማለት ለአላህ ብለህ የምትሰራውን መልካም ተግባር ሁሉ ለሱ ብቻ ጥርት አድርገህ መስራት ማለት ነው። ስለዚህ የአምልኮ ዘርፍ ሁሉ ለአላህ ብቻ የሚገባ ነው። ይህንን ማረጋገጥ ነው የኢብራሂም መንገድ። አላህ አደራ ያለው በቁርአን ውስጥ ይህንን መፈጸም ላይ ነው ማለት ነው። የኢብራሂም መንገድ ተከተሉ ሲባል ይሄ ነው ማለት ነው። ተግባባን? قال وبذلك أمر الله جميع الناس وخلقهم لها። አላህ Subhanahu Wa Ta'ala በዚህ ነገር ሁሉንም ሰዎች አዟል። ለዚህም ብሎ ፈጥሯቸዋል። ለዚህም ብሎ ፈጥሯቸዋል። ሁሉም ሰው አላህን ብቻ እንዲያመልክ ታዟል። ያ አዩሃ الناس اعبدوا ربكم። እንዲህ ይህን መሰል አንቀጾች ብዙ ናቸው በመልእክት ደረጃ። ሁሉም ሰዎች አላህን ብቻ ማምለክ አለባቸው። ስለዚህ የመጀመሪያው ግዴታ ምንድነው? أول واجب على المكلف፣ أول واجب على المكلف النظر አይደለም፣ ቅድም እንዳልኩት አህል ከላም እንደሚሉት ምንድነው? الشهادتان ነው። أن يشهد العبد أن لا إله إلا الله وأن محمد رسول الله። ልክ መልእክተኛ ዐለይሂ ሰላም ሙዓዝ እንዳሉት ማለት فليكن أول ما تدعوهم إليه شهادة أن لا إله إلا الله። መጀመሪያ የምትጠራቸው ከአላህ ውጭ እውነተኛ አምላክ እንደሌለ ወደ መመስከር ይሆናል አሉት። ይሄን የመጀመሪያው ግዴታ ማለት ነው። طيب ለዚህም ነው የፈጠራቸው። ወኸለቀሁም ለሃ፣ ዋና ወደዚህ ምድር የመጣንበት ዓላማም ይሄ ነው። ለሃ የሚለው يعني أجلها نعم اللام هنا لام التعليل ተግባር ላም ከ የሚባለው ያው ነው። አንዳንዶች እንደሚያስቡት ላሙል ዓቂባ አይደለም። طيب قال كما قال تعالى وما خلقت الجن والإنس إلا ليعبدون። ይሄ ቁርአን ያረጋግጠዋል። وما خلقت الجن والإنس አጋንንት የሚሆን ሰዎችን የፈጠርኩት እኔ እንዲገዙ እንጂ ሌላ አይደለም። طيب إلا ليعبدون የተፈጠርንበት ዓላማ ይሄ ነው። ስለዚህ ይሄኛው ላሙ ተዕሊል ነው፣ ምክንያቱ ይሄ ነው ማለት ነው። ምንድነው ልዩነቱ ላሙ ተዕሊልና ላሙል ዓቂባ? አሻዒራዎች በቀደርና በተለያዩ ርዕሶች ላይ ባላቸው ጥመት የተነሳ አንዳንድ ችግሮቻቸውን ለመሸፈን ሲሉ የሚሏቸው አንዳንድ ቃዒዳዎች አሉ። ለምሳሌ አላህ Subhanahu Wa Ta'ala በቁርአን ውስጥ እሱን አስመልክቶ ላም التعليل አልጠቀሰም፣ ሁሉም ላሙል ዓቂባ ነው ይላል። ለምን ላም التعليل ከሆነ አላህ ለሆነ ነገር ብሎ አንድ ነገር ያደርጋል ከተባለ በዚህ ምክንያት በዚህ ጥበብ የተነሳ ካሉ ለአላህ አግራብ አደረግንለት፣ አላህ የሆነ ነገር ፈልጎ አንድ ነገር አያደርግም ይለዋል። ለሆነ ነገር ብሎ አንድ ነገር አያደርግም። طيب ሕክማ ይሄ እኮ አላህን ማወደስ ነው። አላህ ጥበብ አለው። አንድ ነገር ሲፈጽም በሆነ ጥበብ ምክንያት ነው ስንል እነሱ ላ ጥበብን በሌላ ስም ይሰይሙታል አይደል? ሊበላት የፈለጉትን አሞራ ጅግራ ይሏታል አይደል? እንደዛ ነው። ብዛት እነሱ የሚሄዱበት መንገድ ይሄ ነው። መልእክቱን የተቀየረ ለማስመሰል ቃላትን ይቀይራሉ ማለት ሰዎችን የሚያርቅ ቃላትን ይጠቀማሉ። ስለዚህ ይሄ አይደለም። በዚህ ላይ ደግሞ ኢብኑ ተይሚያ ሌሎች እንደሚጠቅሱት አስለን ላሙል ዓቂባ የሚባለው ላሙል ዓቂባ ምሳሌ ይሰጣቸው ምንድነው? እንዲህ እንዲሆን እንዲሆነ ማለት መሆኑ ላይ ቀር እንደማለት ነው። አንድ ነገር ወደፊት እንደሚሆን የሚገልጽ ነገር ነው። ልክ አላህ በቁርአን ላይ ፈልተቀጠሁ አሉ ፊርዓውን ሊየኩነ ለሁም ዐድወን ወሐዘና ሊየኩነ ለሁም እነሱ አስበው ያለመው አይደለም ይሄን ነገር ግን እንደዚህ እንዲሆንላቸው መሆኑ አይቀርም ማለት ነው። ይሄ የሚገለጸው ያ እዛ ቦታ ላይ የተገለጸው አካል ዓቂባውን የማያውቅ ሲሆን ነው። ለአላህ ታዲያ ይሄ ተገቢ ነው? ላ አላህ ዓቂባ ሁሉም ነገር ያውቃል። ስለዚህ ላሙል ዓቂባ የአላህ ተግባር ላይ ራሱ ሊገባ አይችልም አስለን። ስለ ሌሎች ሊገለጽ ይችላል እንጂ ስለ አላህ በዚህ መልኩ ሊገለጽ አይችልም አስለን። طيب ይሄንን ስላወቁ ላሙል ዓቂባ እኮ አንዳንድ ጊዜ قد يتخلف بعض مفادها أو قد يتخلف بعض مقتضياتها ምናምን እያሉ استثناء ያበጃሉ ከቋንቋ በተለየ መልኩ ማለት ነው። على كل حال ሰዎች የተፈጠሩበት ዓላማ ይሄ ነውና በዚህ መልኩ የኢብራሂምን አርአያነት መከተል ያስፈልጋል ማለት ነው። قالوا معنى يعبدون يوحدون እኔ ሊገዙኝ እንጂ ሲል አላህ Subhanahu Wa Ta'ala በብቸኝነት ሊያመልኩኝ እንጂ ማለት ነው። ወደፊት እንደምንጠቅሰው አስለን ሙአሊፍም ሌላ ቦታ እንደጠቀሱት ዒባዳ የሚባለው ሽርክ ያልተቀላቀለበት ከሆነ ነው። አላህ ያረጋገጠው ዒባዳ ለሱ የሚገባው ዒባዳ ከሽርክ የነጻው ነው። አለበለዚያ ዒባዳ ይባላል። ከዚህ አንፃር ነው ዒባዳን በምን ፈሰሩት እዚህ ላይ ሊያዕቡዱን የሚለውን ይወሒዱን ማለት በብቸኝነት ሊያመልኩኝ ማለት ነው። ምክንያቱም አላህንም እያመለከ በእሱ አገነዛዘብ አላህንም እያመለከ ሌሎችንም አብሬ እቀላቅላለሁ ካለ አላህ እንዳላመለከ ነው፣ ጥቅም የለውም ማለት ነው ይሄ ዒባዳ። ከዚህ አንፃር የሚፈለገው ዒባዳ ይሄኛው የጠራ ዒባዳ ብቻ ነው። አላ ሊላሂ ዲን አልኻሊስ፣ አላህ የጠራውን ብቻ ነው የሚቀበለው። طيب قال وأعظم ما أمر الله به التوحيد። አላህ ካዘዘበት ነገር ሁሉ ትልቁ ተውሂድ ነው። ተውሂድ የሚለው ቃል هو مصدر وحد يوحد። ተውሂድ የሚለው ቃል وحد يوحد የሚለው ነው። ወሐደ ማለት አንድን ነገር አንድ አደረገ ማለት ነው።
ያኒ ሒሰን ሊሆን ይችላል ወይ ማዕነን ሊሆን ይችላል። ሒሰን ማለት ለምሳሌ የተለያዩ ነገሮችን አንድ ካደረካቸው አንድ አደረካቸው ነው፣ ቀላቅለህ ማለት ነው። ግን ማዕነን ሊሆን ይችላል። በሐሳብ ደረጃ አንተ ካሰብክ ካመንክ እነዚህ ነገሮች አንድ ናቸው ብለህ አንድ ማድረግ ማለት ነው። ወይም መነጠል ማለት ነው። ሌላው መልእክቱ ማለት ነው። ይሄ በቋንቋ ደረጃ ያለውን ነው ማሰፍርላችሁ። እናም እዚህ ላይ የሚፈለግበትም ይሄ ነው፣ መነጠል ነው። አላህን በብቸኝነት ማምለክ ነው። ይሄ በሩቡብያ በአልአስማ ወሲፋት እነዚህም በኡሉሂያ ሊፈጸም የሚገባ ነገር በብቸኝነት እነዚህ ለሱ የሚገቡትን ባህሪያት ማረጋገጥ እሱ አምላክ እንደሆነና ከሱ ውጭ ያሉት ደግሞ እውነተኛ አምላክ እንዳልሆኑ ማረጋገጥ ሲሆን ነው ተውሂድ የሚባለው። ይሄ ቃል አዲስ ቃል አይደለም፣ ባይተዋር አይደለም፣ በሐዲሶች ላይ የመጣ ነው። በእሽቲቃቁ ብቻ ሳይሆን ራሱ ተውሂድ የሚለው ራሱ ቃሉ ሰፍሯል። قال أما أبوك فلو كان أقر بالتوحيد ثم صمت فتصدقت عنه وتصدقت عنه نفعه ذلك ብለዋል መልእክተኛው ዓለይሂ ሰላቱ ወሰላም። ያኒ ዐምር ብን አልዓስ ስለ አባቱ አልዓስ ብን ዋኢል በጠየቃቸው አጋጣሚ መልካም እንዲህ ቢሰራለት ይደርሰዋል ማለት ነው። ተውሂድን አረጋግጦ ቢሆን ኖሮ አሉ ተውሂድ የሚለውን ቃል ጠቅሰው እንደምታውቁት ጃቢር ብን ዐብድላህ ከማ ዐንደ ሙስሊም ስለ ረሱል ሰለላሁ ዐለይሂ ወሰለም ሐጅ ባወራበት ቀን ስለ ተልቢያቸው ምን ይላል? أهل بالتوحيد أهل ማለት ተልቢያውን ነው። لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك። طبعا የተውሂድ ያልሆነ ተልቢያ ስለነበር ነው ሙሽሪኮች የሚጨምሩት ነገር ነበር። إلا شريكا هو لك تملكه ما ملك፣ ያኒ አንተ ብቻ ነህ አምላክ፣ ለአንተ ብቻ አምልኮ የሚገባው ካሉ በኋላ ይጨምሩበታል። إلا شريكا هو لك፣ አንተ ራስህ የምትመልከው ሸሪክ ካልሆነ በስተቀር የለህም። طيب ለምን አላህ የበላይ መሆኑን እኮ ያምናሉ። ያ ከመሆኑ ጋር ግን የበታች የሆኑ ሸሪኮችን ለአላህ ያረጋግጣሉ ወይም ደግሞ ያስጠጋሉ። ይሄ ነው ሽርክ የሆነው ማለት ነው። على كل حال ተውሂድ የሚለው አዲስ ነገር አይደለም ማለት ነው። የድሮ አኢማዎችም የተጠቀሙበት ቃል ነው፣ ግን አዲስ የመጣ ቃል ተደርጎ እንዳይታሰብ። وأعظم ما أمر الله به التوحيد وهو إفراد الله بالعبادة። ተውሂድ ምንድን ነው? ተውሂድ በእርግጥ ለአላህ የሚገቡትን መገለጫዎች አረጋግጦ እሱን በብቸኝነት ማምለክ ነው። ስለዚህ በሰፊው ትርጉሙ ካየነው ተውሂድ إفراد الله عز وجل بما يختص به من الربوبية والأسماء والصفات والألوهية ነው። إفراد الله بما يختص به እሱ ብቻ በሚለይበት ማለት ነው። ገለጻዎች አንድ አድርጎ ነጥሎ እነዚህ ነገሮች አረጋግጦ ማምለክ ነው። ግን እሳቸው እዚህ ላይ አንዱን ብቻ ጠቀሱ። إفراد الله بالعبادة በአምልኮ እሱን መነጠል ነው፣ በብቸኝነት ማምለክ ነው አሉ። طيب ሌሎቹስ ተውሂድ الربوبية፣ ተውሂድ الأسماء والصفات ለምን አልጠቀሱም? ምክንያቱም እዚህ ውስጥ ይገባል በቀጥታም በተዘዋዋሪ። ምክንያቱም አላህን በብቸኝነት የሚያመልክ ከሆነ ጌትነቱን ተቀብሎ ነው መቼም ያለቀለት ነገር ነው ማለት ነው አይደለ እንዴ? አላህን ብቻ በብቸኝነት የሚያመልክ ሰው ካገኛችሁ ሩቡብያ ላይ ችግር ይኖርበታል ተብሎ ይታመናል አይደለም። በተቃራኒ ሊሆን ይችላል። ሩቡብያን አረጋግጦ ስላችሁ በቃል ደረጃ ነው በብዛት የሚሆነውና ኢቅራር ነው፣ ያኒ ግልጽ በሆነ መልኩ አይቃወምም። ኡሉሂያን ግን ሊቃወም ይችላል። በቃል ደረጃ ራሱ ሊቃወም ይችላል ማለት ነው። በተግባር ብቻ አይደለም። በብዛት በቃል የሚቃወም የለም በዛሬ ዘመን። ያኒ ሙስሊም ነኝ ብሎ አምልኮ ለአላህ ብቻ አይደለም የሚገባው ለከሌም ይገባል ብሎ በግልጽ የሚቃረን የለም፣ የሚቃረን የለም። ናም ሙሽሪኮች ተቃርነዋል። የመጀመሪያዎቹ ሙሽሪኮ ቁረይሽ አይደለም እንዴ? በግልጽ ነበር እነሱ ላ ኢላሃ ኢለላህ በሉ ሲባሉ ምን ይሉ ነበር? أجعل الآلهة إلها واحدا وإذا قيل لهم لا إله إلا الله يستكبرون ويقولون أئنا لتاركو آلهتنا لشاعر مجنون። በግልጽ ነው እኛ አንልም በፍጹም ለአንድ ገጣሚ እብድ ብለን ጌቶች አምላኮቻችንን ልንተው ነው እንደ ይላሉ። አሁን እንደዚህ የሚል የለም። በጥቅሉ ግን ሁለቱ አብረው የሚሄዱ ነገሮች ናቸው። አላህ በተለያዩ ቦታዎች ላይ ሩቡብያን የሚያረጋግጥላቸው ወደ ኡሉሂያ እንዲያመራቸው ነው። طيب أما الأسماء والصفات እነዚህ ነገሮች በብዛት ያው ከርዕሱ ጋር የተገናኙ ስላልሆኑ ያሰቡት ነጥብ ስላልሆነ አልጠቀሱትም። ወኢላ እሱም አንድ ተውሂድ ክፍል ነው፣ ግን ግንኙነት አለው። ሁለቱንም ያካትታል። ዑለማዎች እንደሚሉት ተውሂድ الأسماء والصفات ሁለቱንም ያካትታል፣ ሩቡብያንና ኡሉሂያን። ምክንያቱም የአላህ ስሞችና ባህሪያት መልእክት አላቸው። እነዚህ መልእክቶችን ስናስተውል ሁለቱንም የሚጠቁሙ ናቸው። በብቸኝነት አምልኮ የሚገባ መሆኑን በቀጥታም በተዘዋዋሪ ይጠቁማሉ ማለት ነው። طيب وأعظم ما نهى الله عنه الشرك። አላህ ከከለከላቸው ነገሮች ሁሉ ትልቁ ሽርክ ነው። ምክንያቱም የተውሂድ ተቃራኒ በመሆኑ ነው። ተውሂድ እንዲረጋገጥ ከተፈለገ ሽርክ መወገድ አለበት። ሁለቱ አንድ ላይ ሊሄዱ አይችሉምና ማለት ነው። ምንድነው ሽርክ የሚባለው?
እንግዲህ ሙአሊፉ እዚህ ቦታ ላይ ታዕሪፋት ሲያስቀምጡ መናጢቃዎች ዘንድ ባሉት መስፈርቶች መሰረት ጃሚዕና ማኒዕ እንዲሆን ብሎ አይደለም። ምክንያቱም የሚፈለገው ነገር መልእክትን ማስተላለፍ ነውና መልእክቱን ቀረብ አድርጎ ለሰዎች የሚያስረዳ ቃል እስከሆነ ድረስ ይሄ የተሻለ ነው። በብዙ ጊዜ ታዕሪፋትን ካያችሁ በተለይ አንዳንድ ታዕሪፍ ኪታቦች ላይ ግልጽ የሆነውን ነገር ይባስ ያዳፍኑታል። ረጅም የሆነ ታዕሪፍ ግልጽ የሆነ ነገር ማለት ነው። ታዕሪፍ የግድ طبعا መናጢቃዎችን ታዕሪፍ ብዙ አይነት ነው። التعريف بالحد، التعريف بالرسم، التعريف بالحكم، التعريف بكذا ይላሉ። እና ግድ بالحد መሆን አለበት ይላሉ። بالرسم ይቻላል። على كل حال ጅንስና ፈስል መጥቀስ አለብህ إلى آخره ጃሚዕና ማኒዕ እንዲሆን ማለት ነው። ያንን ሁል ጊዜ ተግባራዊ እናድርግ ካልን መልእክቱ ግልጽ ላይሆን نعم طلبة العلم ዘንድ ሊቀርብ ይችላል። ግን ይሄ ለጠለበት العلم በጣም ለገፉ ሰዎች አይደለም ይሄ የተዘጋጀው። ስለዚህ በአጭሩ መልእክቱን የሚያስተላልፍ ስለሆነ ነው። እና ሽርክን አሁን ምን አሉ? هو دعوة غيره معه በቀላሉ እንደዚህ ያሰፈሩት ማለት ነው። አስሉ ሽርክ የሚለው ቃል መሻረክን የሚያሳይ ነው። በአማርኛችን እንኳን መጋራትን ያሳያል። መሻረክ መጋራት ነው አይደለም? ተሻረኩ ተጋሩ ይባላል። ይሄ ነው። እናም አምልኮን በአላህና በሌሎች መካከል ስታጋራ ሽርክ ይባላል። ማለት አላህንም ያመልካል፣ ግን ሌሎችንም እንደዚሁ የተወሰኑ አምልኮችን ያቀርብላቸዋል። ለአላህ ብቻ የሚገባው ሌሎች ያውላል። ይሄ ሽርክ ነው። እና ዳዕወቱ የሚለውን ቃል ተጠቀሙ፣ መጥራት ነው። ለምን ከዚህ አይጸራም? ሙሽሪክ የሆነ ሰው ከአላህ ውጭ ሌላን ከመለመን አይጸራም፣ አይነጻም። ማለት ለምሳሌ የሆነ የሽርክ ክፍል አግኝተህበት ግን ከአላህ ውጭ ሌላን ከመጥራት የዳነ አይሆንም በብዛት ተግባባ። ሌላው ደግሞ ቅድም እንዳብራራሁላችሁ ሌሎቹ ከዳዕዋ ጋር የተገናኙ ናቸው። ዳዕዋ ማለት ጥሪ ማለት ነው፣ አምልኮዊ ጥሪ ከዚህ ጋር የተገናኙ ናቸው። እና ዋነኛ መገለጫ ትልቁ የዒባዳ አንደኛው መገለጫ ዱዓ ከመሆኑ አንፃር ነው ይሄንን ያሰፈሩት ማለት ነው። والدليل قوله تعالى واعبدوا الله ولا تشركوا به شيئا፣ አላህን ተገዙ ولا تشركوا به شيئا በሱ ምንም አታጋሩ። شيئا شيئا ሁሉንም ያካትታል። ከሁለት ነገር አንፃር አንደኛ ቃሉ ራሱ መልእክቱ يعني المادة نفسها تدل على هذا المعنى على هذا العموم كان شيء የሚለው ነገር ሁሉንም ያካትታል በመልእክት አንፃር። ሁለተኛው ደግሞ ነኪራ في سياق النهي ነው ቅድም እንዳልኳችሁ ይሄም ዑሙን ያመለክታል። ስለዚህ ከአላህ ሌሎችን ማምላክ አይቻልም ሲባል የሚመለኩት ሰዎች ይሆኑ ድንጋይ ይሆኑ ምንም ለውጥ የለውም። እንደ አምላክ አምልኮ የተሰጣቸው ከሆነ ይሄ ሽርክ ነው። አምላክ ተብሎ ባይሰየሙ እንኳን አምላክ ተብሎ ባይሰየሙ እንኳን ማለት ነው።